በተደራጁ ቡድኖች ተጨማሪ ስጋት የተጋረጠባቸው ኢትዮጵያውያን በደቡብ አፍሪካ። ከቀናት በፊት ወደ ደቡብ አፍሪካ በጆሃንስበርግ ላቀና ፖሊሶችን በየቦታው በተጠንቀቅ ሲንቀሳቀሱ ይመለከታል። የአሌክሳንድራ ደግሞ የተለየ ነው።
ምነው ካሉ የአካባቢው ነዋሪዎች እና በንግድ በተሰማሩ የውጭ ዜጎች ይንቀሳቀሳል በሚል ስጋት የሚል ምላሽ ያገኛል። ስጋቱ አሁንም እንዳለ ነው። ስጋት ከገባቸው መካከል ኢትዮጵያውያንም ይገኙበታል። ለዚህ ሁሉ ምክንያት ከሆነው ጉዳይ እንጀምር። እንደ አሌክሳንድራ አይሁን እንጂ በመላዋ ደቡብ አፍሪካ የኑሮ ልዩነት በስፋት ይታይበታል። ለዚህ ሁሉም የራሱን ምክንያት ያስቀምጣል። አንዳንዱ ስርዓቱ ነው ይላል። ሌሎች ደግሞ መጤዎች ናቸው ለዚህ ያበቁን ባይ ናቸው። ችግር ተጫወተብን ብለው የሚያማርሩ ደቡብ አፍሪካውያን ባሉበት አገር በሰማይ በምድር ብለው ገቡ፣ ስደተኞች ደግሞ በኑሮ እየበለጸጉ ነው ይላሉ። ይህን አወዛጋቢ ጉዳይ አንግበው በሁለት ቡድኖች ብቅ ብለዋል። The Alexandra Dudula Movement እና Operation Dudula የተባሉ ናቸው። ሁለቱ ሰነድ አልባ የሆኑ መጤ አፍሪካውያን ከአገራቸው እንዲወጡ የሚንቀሳቀሱ ናቸው። ሆድ ለባሰው እንደሚባለው ሆነና ተገፍተናል፣ የድርሻችንን አላገኘንም በሚል ህዝብ ዘንድ ሀሳባቸው ገዢ አግኝቶላቸዋል። እነዚህ ቡድኖች የሚፈልጉትስ ምንድን ነው? በአገሪቱ ዜጎችና በሰነድ አልባ ስደተኞች መካከል ለሚፈጠረው ውጥረት ቀዳሚው ምክንያት ድህነት ነው። ትክክልም ይሁን አይሁን እነዚህ ደቡብ አፍሪካውያን ለሚያነሷቸው ቅሬታዎች ምክንያት የሚሉት እነዚህኑ ሰነድ አልባ ስደተኞችን ነው። ዱዱላ በዙሉ ቋንቋ አስወጣቸው ወይንም ይሂዱልን ማለት ነው። ይህ ደግሞ ቡድኖች ምን እንደሚፈልጉ ቁልጭ አድርጎ ያሳያል። ምንም እንኳ እነዚህ ሁለት ቡድኖች የተለያዩ ቢሆኑም የመደራጀታቸው ምክንያት ግን ተመሳሳይ ነው። ከዚህም ቀደም በዚህ ተጎድተውናል፣ በሰው አገር የሰራነውም ከንቱ አድርገውታል ይላል ገዛኸኝ። አሌክሳንድራ የሚባል ቦታ ላይ የውጭ ዜጎች ቢዝነስ ይልቀቁ የሚል እንቅስቃሴ ቢኖርም የህግ አካላት ተቆጣጥረውታል። ከሰሞኑ ግን ጉዳት አላደረሱም ይባል እንጂ አንድ ኢትዮጵያዊ ህይወቱ ማለፉን አጫውቶናል። እንዴት እንደሞተ አይታወቅም የሚለው ገዛኸኝ እንዴት እንደሞተ አይታወቅም፣ ግን አንድ ኢትዮጵያዊ ተገሏል ካለ በኋላ ከዚህ እንቅስቃሴ ጋር ስለመያያዙ እየተከታተለ መሆኑን ጨምሮ ጠቁሟል። የአዲሱ ህግ ሌላ ስጋት። የአዲሱ ህግ ሌላ ስጋት። ስሙን እንዳንጠቅስ የጠየቀን የፒተርስበርግ ነዋሪ ደግሞ በአካባቢያቸው ብዙም ስጋት አለመኖሩን አጫውቶናል። በሌሎች ቦታዎች ግን ስጋት ተፈጥሮ እንደነበር ሰምቷል። አንድ ስደተኞችን ከአገር ሊያስወጣ ነው የተባለ ህግ ሊጸድቅ ነው ከተባለ በኋላ የዱዱላ አባላት እንቅስቃሴ ጨምሯልም ይላል። ዱዱላ የሚለው ቡድን ስደተኛውን በኃይል እናስወጣለን በሚል ፖሊስንም ሆነ የመንግስትን ህግ አንጠብቅም እያሉ በራሳቸው እየሞከሩ ነው። እንደ ገዛኸኝ ከሆነ የዚህ ቡድን አባላት ውጡ ከተባሉ ይወጣሉ፣ አድርጉ የተባሉትን ለማድረግ ሁሌም ዝግጁ ናቸው። የቡድኑ ዓላማ የውጭ ሀገር ዜጎችን ማስወጣት ነው የሚለው ገዛኸኝ። የቡድኑ ዓላማ የውጭ አገር ዜጎችን ማስወጣት ነው የሚለው ገዛኸኝ፣ ደቡብ አፍሪካውያን ስራ አጥተው CV ይዘው ቁጭ ብለዋል።
ሁለቱም ህጋዊ የመኖሪያ ፈቃድ የሌላቸውን የውጭ አገር ዜጎች ከደቡብ አፍሪካ እያመነጠሩ ማስወጣት ነው።
ሲቪያችሁን ይዛችሁ ለተቃውሞ ውጡ በሚል ነው የሚንቀሳቀሰው ይላል።
ይህንን በማድረጋቸውም ደግሞ ለደቡብ አፍሪካውያን ስራ እና የንግድ በሮችን እንደሚከፍቱ በብርቱ ያምናሉ።
ከዚህም ነው ስጋቱ እየጨመረ የመጣው። ይህንንም አሁን ህዝባችንም አሁን ህዝባችን በጣም ሰቀቀን ውስጥ ነው ያለው።
ይህ ነው ለኢትዮጵያውያንም ስጋት የሆነው። ይህ ነው እንቅልፍም የነሳቸው።
መቼ መጥተው ያቃጥሉናል?
ያቃጥሉናል እያለ ድባቴ ውስጥ የገባው ድንጋጤ ውስጥ የገባው ቁጥር ብዙ ነው።
ጥያቄያቸው የውጭ ዜጎች ይውጡ፣ እኛ ንግዱን እንቆጣጠር የሚል ነው ሲል ሀሳቡን ለቢቢሲ ያጫወተው መኖሪያውን በጆሃንስበርግ ያደረገው ገዛኸኝ ሱማሞ ነው።
ሆስፒታል ብዙ ጭንቀት ያለባቸው ሰዎች ይሄዳሉ። ብዙ ችግር እየፈጠረብን ነው ሲል ያስረዳል።
ኢትዮጵያውያንን ምን የማይሰሩት አለ ሲሉ እንደሚገልጿቸውም ይናገራል።
ንብረትና ራስን ለመጠበቅ ክፍያ ስሙ እንዳይጠቀስ የጠየቀን ሌላ ኢትዮጵያዊ ደግሞ ባሉበት አካባቢ በየወሩ ምን የማይሰሩት አለ ሲሉ የሚገልጿቸው።
ኢትዮጵያውያንን በሰራተኛ፣ አስተናጋጅና ታክሲ አሽከርካሪዎች እነሱ ናቸው በሚል ነው ክፍያ እየፈጸማቸው እንዳትወጡ እናደርጋለን ካሉ የጸጥታ አካላት ጋር እየሰሩ መሆኑንም ጠቅሷል።
ይህን ሁሉ የሚሰሩት ኢትዮጵያውያን ናቸው።
እስካሁን ጉዳት የደረሰበት የለም።
እንግዲህ ስጋት የገባቸው ሱቄ ይዘረፍ ይሆን እባረር ይሆን?
እኔ ባለሁበት ጉዳት የደረሰበትም የለም።
እንቅስቃሴው ግን አለ።
ከባሰም ህይወቴን አጣ ይሆን እስከሚል ድረስ ያለ
ህብረተሰቡ ዘንድ ስጋት ቢኖርም አሁንም ጥሩ ይመስላል። በተለይ በእኛ በኢትዮጵያውያን ዙሪያ ጥሩ አመለካከት አለም ብለዋል። በተለይም ስደተኞችን ሊያስወጣ ነው የሚለው ህግ ነው ስጋት የፈጠረው ባይ ነው። እንደ ገዛኸኝ ከሆነ ከዚህ ዱዱላ ከተባለው ቡድን ጀርባ ኢትዮጵያውያንም ተሳታፊ ናቸው። ለምን ምንስ ይጠቀማሉ ሲባል በየጊዜው ግርግር ሲነሳ ግርግሩን ለማረጋጋት በሚል ብር ይሰበሰባል። ኢትዮጵያውያኑ ከእሱ ከዱዱላ ቡድን አባላት ጋር ብር ይካፈላሉ ሲል ምላሽ ይሰጣል። ቢቢሲ የዱዱላ እንቅስቃሴን በተመለከተ ከዚህ ቀደምም ዘግቦ የነበረ ቢሆንም ስለ ኢትዮጵያውያን ተሳትፎ ግን ማረጋገጥ አልቻለም። እንደ መረጃ ሰጪያችን ከሆነ ቀደም ሲል የነበረው ችግር ነው ኢትዮጵያውያኑ አይምሮ ውስጥ እየተመላለሰ የሚገኘው። እንዴት ይጸድቃል? እንዴት ይሆናል? የሚል አለ። ብዙ ስደተኞች አለ፣ ወረቀት የሌላቸው ብዙዎች ናቸው። በዚህ እንደ በፊቱ ዝርፊያ እና የተለያዩ ችግሮች ይከሰታሉ የሚል ስጋት አለ ብለዋል። ወረቀት የሌላቸው ብዙ ናቸው። ቤተሰቡ፣ ወንድሙ ወይም ጓደኛው ወረቀት የሌለው ስላለ ምን ይሆናል የሚል አለ። ባለፉት ቀናት ነገሮች የተረጋጉ ቢመስሉም በሚቀጥሉት ጥቂት ቀናት ተመሳሳይ ጥሪ ከቡድኑ እየቀረበ ነው። ዝግጅት እያደረጉ ነው የሚለው ገዛኸኝ በሚቀጥሉት ጥቂት ቀናትም ኢትዮጵያውያን ጥንቃቄ እንዲያደርጉ አሳስቧል። ስደተኛው መኖሪያ ፈቃድ ይሰጠኛል ብሎ ሲጠብቅ ይህ ማጋጠሙ ተገቢ አይደለም ይላል። ይህንን እንቅስቃሴ የሚቃወሙ ሰዎችን ጭምር በግል ኢላማ መሆናቸውን ይገልጻል። በዚህ ምክንያት በ37 ከተሞች እየተዘዋወረ ህብረተሰቡን በማንቃት እየሰራ እንደሚገኝም ገልጿል።
እንግዲህ ውድ